ሰላም ጤና ቤተሰቦች፣ እንደምናችሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። በዛሬው ፕሮግራማችን ላይ ደግሞ የተለያዩ የቴክኖሎጂ ምርቶች ላይ review እናረጋለን ማለት ነው። ሁልጊዜም ለራሴ የምለው ነገር አለ። Science fiction ላይ የምናያቸው ነገሮች ከተወሰነ ጊዜ በኋላ ወደ እውነታነት ይቀየራሉ ብዬ ለራሴ አስብ ነበረ። በማይታመን ደረጃ እስኪመስል ድረስ ደግሞ ከ vision ጋር በተያያዘ፣ ከእይታ ጋር በተያያዘ ደግሞ አንዳንድ ነገር እንቅስቃሴ አለ። Mojo Vision የሚባል ተቋም የ smart contact lens ሰርቼ ሙከራ አድርጌ ወደ ተግባር ለማምጣት በጣም ጫፍ ላይ ደርሻለሁ እያለ ነው የሚገኘው። የዚሁ የ Mojo Vision የ smart lens contact lens ልክ smart watch ወይም ደግሞ ሌሎች እንደምንላቸው የሁሉ የ AI feature extension ሆኖለት በሱ ላይ የተገጠመ በርካታ የሆኑ ጥቅሞች እንዳሉትም ይነገርለታል። ያው የ smart contact lens eye tracking ቴክኖሎጂ በውስጡ እንዲሁም ደግሞ virtual display፣ ያንን ሌንስ ስታረጉ display በአየር ላይ የተለያዩ ነገሮችን ለማሳየትና ሊያግዛችሁ የሚችልበት functionality የተካተተለት ሆኖ ነው የመጣው ማለት ነው። ልክ wearable እንደምንላቸው የ smart watch የተለያዩ የ exercise ሁኔታችንን የሚያሳያችሁ ባንድ እዚህ ጋር ካረጋችሁ፣ head ላይ የምታረጉት፣ አንገት ላይ የምታረጉት የተለያዩ አይነት wearable ኦች አሉ። የሚለበስ ቴክኖሎጂ ማለት ነው። ይሄኛውም ከዛ category ውስጥ የሚመደብ ሲሆን ነገሩን ለየት የሚያደርገው ነገር ግን ልክ እንደ contact lens ሆኖ አይናችን ውስጥ የሚለጠፍ ነው። ነገር ግን fully electronic የሆነ device ነው። ከዚህ በፊት ከእይታ ጋር በተያያዘ ብዙ ነገሮች ተሰርተዋል። Smart glass፣ virtual display፣ headset display ተሰርቷል። ብዙ ጊዜ ከዚህ አይነቱ ቴክኖሎጂ ማለትም የ controversial አነጋጋሪ አወዛጋቢ እንደሆነ ከዚህ በፊት ይታወሳል። በዚህ በ2015 የተመሰረተው ግን ይህ Mojo Vision የተሰኘው ተቋም ይህንን controversial ነገር የሚያቋርጥና የቴክኖሎጂውን ተፈላጊነትና ጥቅም በተግባር ሊያሳይ የሚፈልግ ኩባንያ እንደሆነ ነው የሚታየው። የመጀመሪያ ሙከራው ከዚሁ smart lens ሙከራ simple ነው። የ single LED light display በ wireless power የሆነ አርገው ነው የሰሩት ማለት ነው። ነገር ግን ከዛ በኋላ በውስጡ ብዙ መሻሻል እየተካሄደለት አሁን ደግሞ በጣም advanced በሆነ ሁኔታ የራሱ processor ያለው፣ በጣም ultra tiny የሆነ የባትሪ power ያለው፣ micro LED ማድረግ የሚችልበትን data ን ከ smart lens ኡ ላይ ደግሞ ወደ wireless ወደ ሆነው computer device ማስተላለፍ የሚችልበትና ብዙ user experience የተከተለለት እንደሆነ ነው የሚናገረው። እንደ ተቋም አገላለጽ ከሆነ ደግሞ micro LED display ብዙ ሌንስ ላይ የተካተተው የዓለማችን smallest ግን dense ሆኖ የ display system እንደሆነ ነው የሚናገረው ማለት ነው። በዚህ dense በሆነ display system micro LED ነው የተካተተው። Resolution ኑም 54,000 pixel per inch ሲሆን 0.5 ሚሊ ሜትር diameter ያለው ነው ማለት ነው። በጣም dense ነው። ነገር ግን ከዚህ natural lens ስታደረጉት አየር ላይ የሚንሳፈፍ display ማየት ይቻላል ማለት ነው። Bright የሆነ text፣ rich graphics፣ በጣም high definition የሆነ ቪዲዮዎችን፣ ተንቀሳቃሽ ምስሎችን እና ሌሎችም ነገሮች በቤት ውስጥ ስትሆኑ፣ outdoor ም ስትሆኑ even አይናችሁን እንኳን በጣም ብትጨፍኑ የሚያሳይበት ደረጃ አርገው ነው የሰሩት ማለት ነው። እንደ ሌሎቹ የምናውቃቸው አይነት AIR ወይ ደግሞ augmented reality augmentation ከካሜራ ላይ depend የሚያደርግ ሲሆን የራሱ የሆነ ONB onboard gyrometer የሚባል የ magnetometer የተለያዩ የኤሌክትሮኒክስ ብቃትና የቴክኖሎጂ ብቃት ስለተካተተለት የአይናችንን እንቅስቃሴ track እያደረገ የራሳቸውን የሆነ special user experience software በውስጡ ስለተካተተለት ለየት ባለ ሁኔታ የ digital system ኡን የተቀናበረለት የተመቸ እንደሚሆን ነው የሚናገረው። ቀደም ሲል እንደነገርኳችሁ power ለማድረግ ራሱ በጣም tiny የሆነ ነገር ነው። ሌንሱ ነው አስቡት። Contact lens የሚባሉት ልጥፍ የምታደርጓቸው አንዳንድ ሰዎች ለጌጥም በተለያየ color ሲለጥፉት ታያላችሁ። ይሄ ግን የ electronic device ሆኖ ነው የመጣው ማለት ነው። በጣም ትንሽ ስለሆነ ያንን power ለማድረግ የሚጠቀሙበት የባትሪ system micro level ባትሪዎች ናቸው። ትንሽ ባትሪዎች ናቸው። ነገር ግን ስራውን እንዲሰራ ደግሞ በትክክል ማድረግ ይችላሉ ማለት ነው። ባትሪውም ደግሞ wirelessly charge መደረግ ይችላል ማለት ነው። Guys ኦች፣ የዛሬው ቪዲዮ እንደተመቻችሁ ተስፋ አረጋለሁ። ከተመቻችሁ ይህንን channel subscribe እና like በማድረግ የዚህ ምርጥ ቻናል ቤተሰብ መሆን ይችላሉ። መልካም ጊዜ።
I'm just your ghost if we're not undressed. A part of me wish that we never met, but you act like we never. Got too wasted in the bathroom of your parents' house. Then you kissed.